ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ባየር ሙኒክ ሊያንድሮ ትሮሳርድን ማስፈረም ይፈልጋሉ ተብሏል። የጀርመኑ ክለብ ሉዊስ ዲያዝን ማስፈረም ካልቻሉ ከእጩዎቹ ውስጥ ቤልጂማዊ ተጫዋች አንዱ እንደሆነ እየተነገረ ይገኛል። ይህ ተጫዋች በተለይም ደግሞ ከሳውዲ ክለቦች ጋር ስሙ ሲያዝ ነበር። ነገር ግን አሁን የጀርመኑ ክለብ ባየር ሙኒክ ተጫዋቹን ለመግዛት ፈልጓል። ከዚህ ጋር በተያያዘ አርሰናልም ቢሆን ሊያንድሮ ትሮሳርድን ለመሸጥ ክፍት መሆናቸው ተገልጿል። ከቀናት በፊት በግል ጉዳይ ለቱርኩ ክለብ ፌነርባቼ ጋር አስቀድሞ የተስማማው ሊያንድሮ ትሮሳርድ ተገቢውን የዝውውር ጥያቄ ካቀረቡ አርሰናል እሱን መሸጥ እንደሚያጤንበት ነው እየተነገረ የሚገኘው። በቂ የዝውውር ሂሳብ ከተገኘ እንግዲህ በርካታ ተጫዋቾችን አርሰናል በክረምቱ የዝውውር መስኮት የመልቀቅ ፍላጎት እንዳለው እየተነገረ ይገኛል። ከዛ ውጪ አርሰናል ከኢታን ዋኔሪ ጋር የሚያደርገውን የኮንትራት እድሳት ንግግር በቅርብ ቀናት ውስጥ እድገት አሳይቷል። ክለቡ በቀጣይ ዓመታት ለዋኔሪ ያለውን ፕሮጀክት ለተጫዋቹ አቅርቧል። አርሰናል በቅርቡ አዲስ ኮንትራት እንደሚፈረምም ተስፋ አድርጓል ሲል ፋብሪዚዮ ሮማኖ ነው የገለጸው። ይህ ድንቅ ታዳጊ እንግዲህ ከአርሰናል የሚለቅበት እድል አለ። በቂ የመሰለፊያ እድል ለማግኘትም ወደ ሌሎች ክለቦች አይኑን እንደሚያማትር ነው እየተገለጸ የሚገኘው። አርሰናል እንዲሁ ስለ ኤቤሬቺ ኤዜ ከክሪስታል ፓላስ ጋር ለመነጋገርና ይፋዊ ገንዘብ ለማቅረብ እቅድ ይዟል። ፓላስ ለእንግሊዛዊ international 67 ሚሊየን ከቀረበላቸው ለመልቀቅ ዝግጁ እንደሆኑም ተገልጿል። ተጫዋቹ በክሪስታል ፓላስ ቤት ወሳኝ ተጫዋች እንደሆነ ይታወቃል። ነገር ግን አሁንም ቢሆን ክሪስታል ፓላሶች ተጫዋቹን ለመልቀቅ ዝግጁ ናቸው እየተባለ ይገኛልና አርሰናሎችም በክረምቱ የዝውውር መስኮት ከሚመለከቷቸው ተጫዋቾች ውስጥ አንዱ እንደሆነ ተገልጿል። ከዛ ውጪ የክርስቲያን ማስኩዌራን እቅድ ግልጽ ተደርጓልና አዲስ ስምምነት የመፈረም ፍላጎት የለውም። ፍላጎትም የአርሰናል ፕሮጀክትን መቀላቀል እንደሆነ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ነው የገለጸው። ተጫዋቹ ከዚህ በፊትም እንግዲህ ወደ አርሰናል መቀላቀል እንደሚፈልግ አሳውቆ ነበረ። ታዲያ ዛሬ የሚወጡ መረጃዎች እንደሚጠቁሙ ከሆነ ተጫዋቹ ወደ አርሰናል የመምጣት እድሉ ከመቼውም ጊዜ በላይ እንደሰፋ ነው እየተገለጸ የሚገኘው። አርሰናል የማስኩዌራን ዝውውር በዚህ ሳምንት ይጨርሳልም ተብሎም ይጠበቃል። ተጫዋች እንግዲህ በቫሌንሺያ ቤት እጅግ ድንቅ እንቅስቃሴን ማሳለፍ ችሏል። አርሰናልን በክረምቱ የዝውውር መስኮት ለማስፈረም ካሰባቸው ተጫዋቾች ውስጥ ወጣት የሆነው ተጫዋች ማስኩዌራ እንደሆነም የሚታወቅ ጉዳይ ነው። ኖኒ ማዱዌኬ በአርሰናል የሚደረገውን የሕክምና ምርመራ በሚቀጥሉት 24 ሰዓት ውስጥ ያጠናቅቃል። ማዱኬም ኮንትራቱን ለመፈረም በለንደን ይገኛል ሲል ፋብሪዚዮ ሮማኖ ገልጿል። ማዱኬ የሕክምና ምርመራውን ማክሰኞ በማድረግ በሳምንቱ አጋማሽ የአርሰናል ይፋዊ ተጫዋች እንደሚሆንም ይጠበቃል ተብሏል። በተለይም ደግሞ ለቼልሲ የመጀመሪያዎቹን ጨዋታዎች የሚገርሙ ነበሩ ለሱና በመጀመሪያዎቹ career ኦች ለቼልሲ ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበረ። ነገር ግን ተጫዋቹ ከጊዜ ጊዜ አቋሙ እየወረደ መጥቷልና በቼልሲ ቤትም ቋሚ ተመራጭ መሆን አልቻለም። ታዲያ ተጫዋቹ ወደ አርሰናል የሚያደርገው ዝውውር በሕይወቱ ውስጥ ከፍተኛ የሆነ ሚና ይወጣል ተብሎ ነው የሚገመተው። በአርሰናል ቤትም ጥሩ ብቃትን ለማሳየት ዝግጁ እንደሆነ እየተነገረ ይገኛል። ተጫዋቹ እንግዲህ የሕክምና ምርመራውን በሚቀጥሉ ሰዓታት ወደ ለንደን እንደሚበርም እየተነገረ ይገኛል። ሪስ ኔልሰን የአርቴታ እቅድ ውስጥ እንደማይገኝ ተነግሯል። ተጫዋቹ በዚህ ክረምት ለመልቀቅም ተዘጋጅቷል። የተጫዋቹ መዳረሻ ከየትኛውም ክለብ በላይ እንግዲህ ፉልሃም ይሆናል ተብሎ ነው የሚጠበቀው። በፉልሃም ቤት እጅግ ጥሩ የሚባል ጊዜን እያሳለፈ አይደለም። በነገራችን ላይ ተጫዋቹ በፉልሃም ቤት ጉዳት አስተናግዶ ምርጥ ብቃቱን ማሳየት አልቻለም። ግን ፉልሃሞች አሁንም ቢሆን በተጫዋቹ ላይ ከፍተኛ የሆነ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ስለዚህ የለንደኑ ክለብ ፉልሃም ተጫዋቹን ለማስፈረም፣ በቋሚው ለማስፈረም ፍላጎት እንዳለው ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። ኔልሰን በተጨማሪ ኪቪየርም በዚህ ክረምት አርሰናልን ሊለቁ ከሚችሉ ተጫዋቾች ውስጥ አንዱ እንደሆነ እየተነገረ ይገኛል። ኩቪየር እንግዲህ በአርሰናል ቤት እንግዲህ ቋሚ የሚባል ተጫዋች አይደለም። በማጋሌሽና ዊሊያም ሳሊባ ባሉበት ሁኔታ ቋሚ የመሆኑ እድሉ ጠባብ ነው እና ተጫዋቹ ካለው ድንቅ ብቃት አንጻር ወደ ሌሎች ክለቦች በመሄድ ቋሚ ተሰላፊ መሆን ይፈልጋልና ከአርሰናል የመልቀቅ ዕድሉም እጅግ ሰፊ እንደሆነ ታማኝ የሚባሉ ምንጮች ናቸው እየገለጹ የሚገኙ። ስለዚህ ሪስ ኔልሰንም ጃኮብ ኪዊየርም ከአርሰናል የመልቀቃቸው ጉዳይ እንደማይቀር ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። በመቀጠልም እንግዲህ በስፋት ስለ ቪክተር ዮኬሬሽ ወሳኝ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የስፖርቲንግ ፕሬዚዳንት ቫንድራስ ዮኬሬሽ ልምምድ ላይ ስላለመገኘቱ እንዲህ ሲሉ ተናግረዋል። ይህን ስልት እየነደፉ ያሉ ሰዎች እኔ ዮክሬሽን በጫና ምክንያት የምለቀው ከመሰላቸው ሙሉ በሙሉ የተሳሳቱ ብቻ ሳይሆን የተጫዋቹን መልቀቅም ይበልጥ እያወሳሰቡት ነው። ማንም ቢሆን ማንም ከክለቡ ፍላጎት በላይ አይደለም። ለቪክተር ዮኬሬሽ ትክክለኛ የገበያ ዋጋውን መክፈል ካልፈለጉ ለሚቀጥሉት 3 ዓመታት ከኛ ጋር ይቆያል ሲሉ ተናግረዋል። እርግጠኛ ነን ሁሉም ነገር የሚፈታው የዝውውሩ መስኮቱ ሲዘጋ ነው። እናም ከባድ ቅጣትና ቡድኑን ይቅርታ ይጠይቃል ሲሉ ቫንድራስ ተናግሯል። እንግዲህ እጅግ ለዚህ ዝውውር አለመሳካትም እንደ ምክንያትነት የሚጠቀሱት ቫንድራስ እንደሆኑ ይታወቃልና ምን ያህል የተጫዋቹን ዋጋም ወደ ላይ ከፍ እንዳደረጉት ይታወቃል። አርሰናልም ለጊዜውም ቢሆን እንግዲህ በተጫዋቹ ላይ ያለውን ፍላጎት እንዲያቀዛቅዝ ካደረጉት ምክንያቶች ውስጥ የስፖርቲንጉ ፕሬዚዳንት ይጠቆማሉ። ታዋቂው ጠበቃ ጁዋ ካይዶ ስለ ዮኬሬሽ ልምምድ ላይ ስላለመገኘቱ እንዲህ ሲል ተናግሯል። ልምምዶችን ያለ በቂ ምክንያት መቅረት አትችልም። ያለ ምክንያት መቅረት ጥፋት ነው እና ከ5 እስከ 10 ተከታታይ ልምምዶችን ያለ ምክንያት መቅረት ከክለቡ ለመባረር በቂ ምክንያት ነው። ነገር ግን የህጉ የተለያዩ ማማከኛዎችን ሊፈቅድልህ ይችላል። ዮኬሬሽ የተለያዩ ምክንያቶችን ሊያቀርብ ይችላል። የቤተሰብ ችግር ህመም ወዘተ ማለት ነው። ነገር ግን ተጫዋቹ ከልምምድ የሚቀርበትን ምክንያት ያሳወቀ ሲሆን ምክንያቱም ደግሞ ወደ አርሰናል መሄድ ስለሚፈልግ ነው። ይህ ደግሞ ሌሎች ምክንያቶችን ማቅረብ እንዳይችል ይገድበዋል። ስፖርቲንግ ካሁን በኋላ መቅረቱን የሚቀጥል ከሆነ ከባድ የሆኑ ቅጣቶችን ሊቀጣ ይችላል ተብሏል፣ ከክለቡ ማባረርን ጨምሮ። ነገር ግን ዮኬሬሽ የሚፈልገው ይህንኑ ነው እና ተጫዋቹን ማሰናበት ለስፖርቲንግ በጣም ከባድ ነው። ምክንያቱም በአንድ 65 ሚሊዮን ዩሮ ዋጋ ያለውን ተጫዋች ወደ ዜሮ አስወርዶ ባዶ እጁን ሊቀር እንደሚችልም ነው እየተገለጸ የሚገኘው። ተጫዋቹ የአርሰናልን መለያ ለብሶ መጫወት ፍላጎት አለውና ትልቅ ቁርጠኝነት አለው። ወደ ፍላይ ኤምሬትስ መምጣት ይፈልጋል። በብዙ አጋጣሚዎች ይህንን ሲያሳውቅ ነበረ። ተጫዋቹ እስካሁን ድረስ ወደ አርሰናል የመምጣት ፍላጎት እንዳለው ተናግሯል። አሁንም ውጥረት ያለበት ሁኔታ አለ። ነገር ግን አርሰናል በስምምነቱ ላይ መስራቱን ቀጥሏል ሲል ፋብሪዚዮ ሮማኖ አክሏል። ይህ ምንድን ነው የሚያመለክተው? ምንም እንኳን አዲስ ነገር ባይፈጠርም አርሰናሎች መጋረጃ በስተጀርባ በርካታ የሆኑ ስራዎችን በቪክተር ዮኬሬሽ ዝውውር ላይ እየሰሩ እንደሆነ ይህ መረጃ ይጠቁማል። ምናልባትም የእግር ኳስ ነው፣ ማንም በእርግጠኝነት የሚያውቀው ነገር የለም። ስለ እሱ አላስብም። ምን እንደሚሆን እናያለን። መሆን ያለበት ነገር ይከሰታል። ለእኔ ዋናው ነገር እኔን ለሚፈልግ ክለብ መጫወት ነው ሲል ቪክተር ዮኬሬሽ በቃለ ምልልሱ ወቅት ተናግሯል። ሌላኛው መረጃ ደግሞ ሄንሪ ዊንተር የሚባል የዜና አውታር ያወጣውን መረጃ ላጋራችሁ። ስዊድናዊ አጥቂ ቪክተር ዮኬሬሽ ስፖርቲንግ ወደ አርሰናል እንዲሄድ ከፈቀዱለት ይቅርታ ለመጠየቅ ፈቃደኛ ነው ተብሏል። የተጫዋቹ ፍላጎት ወደ አርሰናል እንደሆነ ብዙ ጊዜ ሲነገር ነበረ። አሁንም የሚጠብቀው ነገር ከስፖርቲንግ ሊዝበን ፍቃድ እንዲሰጡት ወደ አርሰናል የሚያደርገውን ዝውውር እንዲያፋጥኑለት ነው የሚፈልገው እና ወደ አርሰናል የሚያቀና ከሆነ ይሄ ተጫዋች ሙሉ ይቅርታውን ለክለቡ የሚያበረክት ነው እየተገለጸ የሚገኘው። ይቅርታ ይጠይቃል። ነገር ግን ተጫዋቹ ወደ አርሰናል የሚያደርገው ዝውውር ከተሳለጠለት ብቻ እንደሆነ ታውቋል። የአርሰናል አቋም አሁንም ቢሆን ለቪክተር ዮኬሬሽ 65 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ እስከ 10 ሚሊዮን ዩሮ ማቅረብም ቢሆን ስፖርቲንግ ግን ተጨማሪ ነገር ሳይኖር 70 ሚሊዮን ዩሮ ነው ይፈልጋል እየተባለ ያለው እና በአከፋፈል መዋቅሩ ላይም ለየት ያለ ወይም ደግሞ ውስብስብ የሆነ ያከፋፈል ስርዓት ነው የሚፈልጉት ስፖርቲንግ ሊዝበኖች እና በዝውውሩ ትልቅ ተጽዕኖ የሚኖረው የስዊድናዊ international ተጫዋች ፍላጎት ነው። ተጫዋቹ ደግሞ ያለው ፍላጎት ዓለም ሁሉ ያውቋል እና አርሰናሎች የአከፋፈል መዋቅራቸውን የሚያስተካክሉ ከሆነ፣ በቂ የዝውውር ጥያቄ የሚያቀርቡ ከሆነ ለስፖርቲንግ ሊዝበን ዝውውሩም የሚሳለጥ ወይም የሚፈጥን ከሆነ ተጫዋቹ ሙሉ ፈቃደኝነቱ ወደ አርሰናል ብቻ መዘዋወር እንደሆነ አሳውቋል እና ይህን ያህል የሚያሰጋ ነገር የለም። ተጫዋቹ ወደ አርሰናል የመቀላቀል እድሉ እጅግ ሰፊ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። በዛሬው ዕለትም ያሉ መረጃዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎች በሚመጡበት ወቅት ወደ እናንተ እናጋራለን።
ለነበረን ቆይታ አመሰግናለሁ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘው።